በያላችሁበት ሁሉ ሰላም ለእናንተ ይሁን። ውድ የአሃዱ ሬዲዮ 94.3 ቤተሰቦች፣ ዘወትር ማክሰኞ ወደ እናንተ የሚቀርበው Automotive Journal ጀምሯል። በኤድስቴላር ትሬዲንግ ተዘጋጅቶ በአሃዱ ሬዲዮ ይቀርባል። ፕሮግራሙን እየመራን እኔ ዳግም ተገኝና አለማየሁ ቱሉ አብረናችሁ ቆይታ እናደርጋለን። ዛሬ የኤሌክትሪክ መኪኖችን አስመልክቶ ውይይት የምናደርግ ነው የሚሆነው። በከተማችን እንግዲህ የኤሌክትሪክ መኪኖች መበራከትን አስመልክቶም እንዲሁ እንግዳ ይዘናል። በመካከላችን አቶ ኤልያስ ኃይሌ በመሀላችን ይገኛሉ። በመጀመሪያ ግን ሁለታችሁ እንኳን ደህና መጣችሁ።
እሺ፣ እንኳን ደህና ቆያችሁ።
እንኳን ደህና ቆየህን።
አለማየሁ አንተንም እንግዲህ እያልኩ ነው ያለሁት። አሌክስ እንኳን ደህና መጣ እያልኩኝ ነው። እንግዲህ ዛሬ ለመወያያ ርዕስ ብለን ይዘን የመጣነው የኤሌክትሪክ መኪኖች እንደ ከተማችን ወይም ደግሞ እንደ አዲስ አበባ እጅግ በጣም ተበራክተዋል እና ምን አይነት ጥንቃቄ ያስፈልጋቸዋል፣ ከዋጋቸው አንጻርስ እንዴት ናቸው፣ እንዲሁም የተለያዩ ጉዳዮችን ከኤሌክትሪክ መኪኖች ጋር እያወጋን እንቆያለን ማለት ነው።
አዎ፣ ባለፈው ሳምንትም እንግዲህ እንደዚሁ ነው እየተወያየን የነበረ። ኤሌክትሪክ መኪናዎች በከተማችን ያው በደንብ ተበራክተዋል። ብዙ ሰዎችም ያው BYD ን ብቻ ነው ብዙ ሰው focus አድርጎ BYD BYD ነው የሚለው፣ ግን ብዙ የኤሌክትሪክ መኪናዎች በከተማችን እንዳሉ ዛሬ ደግሞ በመካከላችን ባለሙያ አለ። ያሉትን አጠቃላይ ነገሮች በደንብ ለማህበረሰባችን በሚገባው መልኩ ለማስረዳትና ሰውም ሲገዛ ጥንቃቄ እንዲያደርግ።
በትክክል አዎ። እንግዲህ መኪኖች ሲገዙ ጥንቃቄ ያስፈልጋቸዋል። ገንዘብ የሚወጣበት ገንዘብ ብቻ ሳይሆን ከተያዙ በኋላ የሚያደርሱት አደጋ ሊኖር ይችላል። ምናልባት የምናወጣበት ገንዘብ አነስተኛ ሆኖ ብቻ እነዛ መኪናዎች ይዘን ጉዳት ልናደርስ እንችላለን። እንዲሁም ደግሞ ቆንጆ መኪኖችንም እንይዝ ዘንድ የባለሙያ እርዳታ ስለሚያስፈልግ ነው አቶ ኤልያስን በመሀላችን ጋብዘን እንዲገኙ ያደረግነው ማለት ነው።
እንኳን ደህና መጣ ኤልዬ።
እሺ፣ እንኳን ደህና ቆያችሁኝ። አመሰግናለሁ።
አዎ፣ ዛሬ እንግዲህ የኤሌክትሪክ መኪና ላይ በደንብ ነው የምንወያየው። ያው አንተም ያለን እውቀት ለማህበረሰቡ በደንብ እንድትገልጽ ፈልገን ነው አንተን አፈላልገን ያገኘነው። እስቲ የኤሌክትሪክ መኪናዎች በከተማችን ምን ይመስላሉ? እስቲ አንተ ጋር ያሉትን ነገሮች በደንብ ብታብራራለን።
ጥሩ ጥሩ። እንግዲህ ያው ስለ ኤሌክትሪክ መኪናዎች ከመናገሬ በፊት ስለ እኔ አንዳንድ ነገር ልበላችሁ። ኤልያስ ኃይሌ እባላለሁ። እንግዲህ በ BSc የ automotive እና transportation engineering፣ ከዛ በተጨማሪ በ regular በ motor vehicle engineering፣ MSc በ motor vehicle engineering አለኝ። ከዚህ በተጨማሪ ደግሞ በኤሌክትሪክ መኪና ላይ certified የሆነ training ወስጃለሁ እና ስለ ኤሌክትሪክ መኪኖችን በደንብ ለማውራትና ለመነጋገር ይቻላል ማለት ነው እንግዲህ። ስለዚህ አሁን አብዛኞቻችን ማህበረሰቦቻችን ስለ ኤሌክትሪክ መኪና ያላቸው ግንዛቤ አነስተኛ የሚባል ነው፣ ምንም ጥያቄ የለውም። እና በደንብ ግልጽ እንዲሆንላቸው ከነዳጅ መኪና ጋር ብናወዳድረው የትኛው በየትኛው ተቀየረ የሚለውን ነገር በመናገር ልጀምር አይሻልም?
መልካም።
ስለዚህ አሁን እንግዲህ በነዳጅ መኪና ላይ ሳልቫትዮ ወይም ደግሞ fuel tank የምንለው አለ። ለነዳጅ መኪና ሳልቫትዮ ያስፈልገዋል፣ fuel tank ያስፈልገዋል። እንደ energy storage ነው። ኤሌክትሪክ መኪና ጋር ስንመጣ ግን battery pack ነው ያለው። ባትሪው እንደ energy storage ሆኖ ያገለግላል ማለት ነው። አንዴ ቻርጅ ካደረግነው በኋላ ባትሪው ላይ store በመደረግ ኤሌክትሪክ መኪኖቹ የኤሌክትሪክ ባትሪዎቹ store በመደረግ energy ውን የምንጠቀመው ከ battery pack ይሆናል። ሁለተኛው component ደግሞ engine control unit የሚባለው ነው። የ engine control unit የሚባለው እንግዲህ በነዳጅ መኪና የ fuel performance ኡን፣ የመኪናውን አጠቃላይ performance እና አቅሙን efficiency ውን የሚያስተካክልልን ECU የሚባለው ነው። በኤሌክትሪክ መኪና ጋር ስንመጣ በ power electronics ተቀይሯል ማለት ነው። ሁለተኛው change ይሄ ነው። ሶስተኛው change በምናይበት ሰዓት ደግሞ የነዳጅ መኪኖች IC engine ነው የሚጠቀሙት። በ piston reciprocate motion ን ወደ mechanical energy በመቀየር rotate እንዲያደርግ ያደርገዋል ማለት ነው መኪናውን። ስለዚህ IC engine እንጠቀማለን። ያ ማለት heat energy ን ወደ mechanical energy በመቀየር ማለት ነው። ኤሌክትሪክ መኪና ጋር ስንመጣ ግን የኤሌክትሪክ ሞተር ነው የሚጠቀመው። ኤሌክትሪክ ሞተር ደግሞ ከ battery pack የሚያገኘው energy electrical energy ወደ mechanical energy በመቀየር መኪናው drive እንዲያደርግ ያደርጋል ማለት ነው። አራተኛውና የመጨረሻው gearbox የሚባለው ነው። እንግዲህ በነዳጅ መኪና ላይ gearbox multi ብዙ ናቸው። ብዙ gearbox ኦች አሉ፣ ብዙ ጥርሶች አሉ። ምክንያቱም ማርሽ መቀየር ስለሚያስፈልግ ነው። ኤሌክትሪክ መኪና ጋር ስንመጣ ግን gearbox ኡ single gear mechanism የሚባል ነው። ቀጥታ ከኤሌክትሪክ ሞተር ወደ drive shaft የሚወስደው በ single gear mechanism ስለሆነ ብዙ gear የለም ማለት ነው። ያ ማለት የ rotating part ኦች የሉም። እንደ አጠቃላይ ስንመለከት እንግዲህ እዚህ ጋር እንደተመለከታችሁት የኤሌክትሪክ መኪና ላይ ብዙ rotating part የለም። ብዙ rotating part አለመኖሩ ደግሞ ለ service የምናወጣውን ወጪ፣ ለ spare part የምናወጣውን ወጪ ይቀንሳል ማለት ነው። ነዳጅ መኪና ጋር ስንመጣ ምን አለ? Fuel tank አለ፣ fuel filter አለ፣ oil filter አለ፣ oil pump፣ fuel pump፣ fuel line ኦች አሉ፣ ignition አለ፣ spark plug፣ ብዙ ነገሮች ማጥቀስ እንችላለን። እዚህ ጋር ኤሌክትሪክ መኪና ጋር ስንመጣ ግን እነዚህ ነገሮች የሉም፣ free የሚባል ነው። ስለዚህ ኤሌክትሪክ መኪና maintenance free የሚባል እጅግ ቆንጆ የሚባል ቴክኖሎጂ ነው እና ይሄ ነው እንግዲህ ስለ ኤሌክትሪክ መኪና የምላችሁ ነገር።